አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። 1975 ዓ.ም. ለኳስ ተጫዋቹ ለሙሉጌታ ከበደ ጥሩ ዓመት ነበር። በዚያኑ ዓመት ለብሔራዊ ቡድን ተመረጠ። የደሴ ከተማ ነዋሪ በሙሉጌታ መመረጥ ተደሰተ። በዚያን ዓመት ፔፕሲ የኢትዮጵያ ሻምፒዮናነትን ክብር ተቀዳጀ። የወሎ ምርጥ ደግሞ የኢትዮጵያ ትቅደም ዋንጫን አነሳ። የማሸነፊያዎቹን ግብ ያስቆጠረውና ለድሉ ማማር ከፍተኛ አስተዋጽኦ ያደረገው ሙሉጌታ ከበደ ነበር። ቡድኑ ወደ ከተማው ሲገባ የጀግና አቀባበል ተደረገለት። ሙሉጌታ የደሴ ንጉሥ ተባለ። ለብሔራዊ ቡድን በመመረጡ የሀገር ጥሪ ስለመጣለት ለአዲስ አበባው ጉዞ የሽኝት ግብዣ ቤተሰቦቹ አዘጋጁለት። ጓደኞቹና አድናቂዎቹ እንዲሁም የእናቱ ማኅበርተኞች በተገኙበት ሞቅ ባለ ሁኔታ ተደገሰ። ምርቃቱም ተዥጎደጎደ። ትልቅ ቦታ ያደርስህ፣ አገር የምታስጠራ ሁን፣ ዕድሜና ጤና ይስጥህ፣ ወልደህ ዘርተህ ከብደህ ለትልቅ ደረጃ ያብቃህ ተባለ። እናቱ እንዲለያቸው ባይፈልጉም የሀገር ጥሪ በመሆኑ ከልባቸው መርቀው ሸኙት። ከተማዋን በስፖርት እያስጠራ በመሆኑ አድናቂዎቹ የደሴ ንጉሥ ብለው ሰይመውታል። እነርሱም የሽኝት ጋበዙት። መልካሙን ሁሉ ተመኙለት። የክፍለ ሀገሩ አስተዳዳሪ ቢሮአቸው ጠርተው ካበረታቱት በኋላ ከሽኝት ደብዳቤ ጋር 500 ብር ሰጡት። ክለቡ ፔፕሲ 200 ብር ለጉዞና ለአንዳንድ ነገር በሚል ኪስ ውስጥ ሸጎጠለት። በጥቅሉ ከሁለቱ ቦታ 700 ብር አገኘ። 700 ብሩን ለብቻ አስቀመጠና ደሞዙን ተቀብሎ ጓደኞቹን ጋበዘበት። በነጋታው ምርቃቱን ታቅፎ 700 ብሩን ለብቻው ሸጉጦ ወደ አዲስ አበባ ተጓዘ። ሙሉጌታ በአውቶቡስ ረጅም መንገድ ሲሄድ ላቡ ፊቱ ላይ ችፍ ይላል። ቆይቶም ቁልቁል ይወርዳል። ከዚያም ፊቱ ውሃ ውስጥ የተነከረ ይመስላል። በመሐረብ ቢጠርገውም ተመልሶ ያው ነው። አውቶቡሱ የደሴውን የኳስ ንጉሥ አዲስ አበባ ሊያደርስ እያስገመገመ ነው። ከሚሴ መዳረሻ ላይ ድንገት አንድ ሰው ጮኸ። ያገር ያለህ ተዘረፍኩ፣ ጉድ ሆንኩ እያለ ድምፁን አሰማ። አውቶቡሱንም በጠበጠው፣ አመሰው። ተሳፋሪው ደነገጠ። ምንድን ነው ምንድን ነው ጉዱ ብሎ ሰውየውን መጠየቅ ጀመረ። ሰውየውም ብር እንደጠፋው ተናገረ። አውቶቡሱ ፍተሻ ላይ ቆሞ ፊናንስ ፖሊሶች ጉዳዩ ተነገራቸው። መንገደኛው ወርዶ እንዲፈተሽ ተደረገ። ተሳፋሪው እየተጠራ አንድ በአንድ ተፈተሸ። ኪሱ፣ ቦርሳው፣ ጫማው ሳይቀር እየተበረበረ ነው። የሙሉጌታ ተራ ደረሰ። ሙሉጌታ አለባበሱም ደህና አይደለም። ሰውየው ከፈታሾቹ ጋር አብሮ በመሆን ብርበራው ተካሄደ። ሙሉጌታን ሊፈትሹት ተዘጋጁ። ፖሊሶቹ ሰውየውን ስንት ብር ነው የጠፋህ አሉት። ሰውየውም 700 ብር አላቸው። የዚህን ጊዜ ሙሉጌታ በጣም ደነገጠ። ላቡ እንደ ውሃ በፊቱ ላይ ይሄድ ጀመር። መናገር አቃተው። ሰውየው የሙሉጌታን መደንገጥና ፊቱ በላብ መዘፈቁን አይቶ ለፖሊሶቹ እንደውም ይሄ ሳይሆን አይቀርም የሰረቀኝ፣ ደንግጧል፣ ደግሞም ፊቱን አልቦታል፣ በደንብ ይፈተሽ አለ። ሙሉጌታ ሲፈተሽ ኪሱ ውስጥ ብር ተገኘ። ሲቆጠር 700 ብር ሆነ። በቃ ሌባው ተያዘ ተባለ። ተያዘና ሙሉጌታ ታሰረ። በሁኔታው በጣም ስለተደናገጠ የሚናገረው ጠፋው። ብሩ የኔ ነው ብሎ ማስረዳትና ከየት እንዳመጣው መናገር እንኳን አቃተው። በሁኔታው በጣም ስለተናደደ የሚናገረው ጠፋው። ብቻ ዝም ብሎ ያልበዋል። እጁ በድንጋጤ ይንቀጠቀጣል።
ላብ ሽቅብ የሚወጣ ቢሆን ሙሉጌታ ላይ ይታይ ነበር። አውቶቡስ ውስጥ ያለው ተሳፋሪ አብዛኛው ሙሉጌታን ያውቀዋል። ሌባ እንዳልሆነ መስክሮ ሊያስጥለው አልቻለም። ምክንያቱ ኪሱ ሲፈተሽ ሰውየው ጠፋኝ ያለው ብር ሳይጨምር ሳይቀንስ ተገኝቷልና። ከመፈተሹ በፊት ሰውየው ይሄ ሳይሆን አይቀርም የወሰደው ብሎ ተፈትሾ ብሩ እርሱ ኪስ በመገኘቱ ነገሩ ያለ ጥርጥር ተጠያቂ አድርጎታል። አውቶቡሱ ታስሮ በመቆየቱ ተሳፋሪው ተጉላልቶ ነበር። ብሩ መገኘቱ ሲነገር አንዳንዶቹ አልሰሙም ነበር። አንዱ ተሳፋሪ ሌላኛውን መጠየቅ ጀመረ። ብሩ ተገኘ አለው። ሰውየውም ብሩ እንደተገኘ ገለጸለት። ሰውየው ተገረመ። ብሩ ከማን እንደተገኘ ሲጠይቅ ከሙሉጌታ እንደተገኘ ነገረው። ሰውየው ተደነቀ፣ ተገረመ፣ ጉድ አለ። የእናቱ ዕድርተኞች ሰምተው ተገረሙ። ለካ ይሄ ልጅ የእጅ አመል አለበት ብለው አዘኑ። ሰሞኑን እነርሱ ቤት የሽኝት ግብዣ ላይ ተገኝተው መርቀውታል። አሁን ደግሞ በሌብነት ተወንጅሎ ከፊት ለፊታቸው ቆሟል። አፋቸውን በነጠላ ሸፍነው አወይ የሰው ነገር የሚሉ ይመስላሉ። ሙሉጌታ በጣም ተደናግጧል። መሬት ተሰንጥቃ ብትውጠው ደስታውን አይችለውም። የሚያደርገው ነገር ጠፋው። ድንገት ሮጠና ወደ ገደል ሄዶ ተፈጠፈጠ። ግን በሐሳቡ ነው። እንደዚያ ሆኖ ራሱን ቢያጠፋ ደስ ይለዋል። ምክንያቱም ተዋርዷል። በተከበረበትና በነገሰበት አገር እንዲህ አይነት ነገር ይፈጠራል ብሎ አልገመተም። የባሰ ያስደነገጠው ደግሞ ከዚህ በኋላ የሚመጣው ነገር ነበር። በኢትዮጵያ ሬዲዮ በዜና እወጃ ለኢትዮጵያ ብሔራዊ ቡድን የተመረጠው ተጫዋች አውቶቡስ ውስጥ 700 ብር ሰርቆ ተያዘ ተብሎ ሲነገር ታየው። አንገሸገሸው። አይደረግም አለ። ግን ተወንጅሎ ተይዟል። ወሬውን ሀገር ሁሉ ይሰማዋል። ምን ነው በዚህ አውቶቡስ ባልመጣው ብሎ ዕድሉን አማረረ። ከዚህ በኋላ ወደ ደሴም አይመለስም። ምን ያረጋል? ከእንግዲህ ኳስ መጫወት አይችልም። የ700 ብር ሌባ ስለሚባል ደሴን አይረግጣትም። ተስፈኛው ሙሉጌታ ከበደ ባልጠበቀው ባልገመተው ሁኔታ ውስጥ ተገኘ። ረጅም ሕልሙ ባጭር ቀጭ ሆነ። ታሪኩ ሰፊ ነው። ከዚያስ በኋላ ምን ይሆናል? ምን ይደረጋል? ሙልዬ ሙሉጌታ ከበደስ ምን ይገጥመዋል? በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ታሪኩን አጠር የምናደርገው እናንተም እንዳትሰለቹብን በማሰብ ነው። ደግሞም ምን ይፈጠር ይሆን ብላችሁ አንዳንዴም እንድትገምቱ በማሰብ ነው ታሪኮቹን አጠር የምናደርጋቸው። በዚያም ላይ በቀጣይ ተነፋፍቀን እንድንገናኝም እያሰብን ነው። አጠር አጠር የምናደርገው በክፍል 2 ዝግጅታችን ሙሉጌታ ከበደ ሙልዬ የገጠመውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ሁሌም እንደምንለው አብረን እንሁን። ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።